የህወሀት ጁንታ ጥቅምት 24 ቀን 2013 ዓመተ ምህረት በዳንሻ በሚገኘው አምስተኛ ሜካናይዝድ ክፍለ ጦር ላይ የፈጸመውን ጥቃት መክቶ ህግ ማስከበሩን ከመሩት ከፍተኛ ወታደራዊ መኮንኖች መካከል ብርጋዴር ጄኔራል ሙሉ አለም አድማሱ አንዱ ናቸው። የሀገር መከላከያ ሰራዊት በጁንታው ላይ የወሰደውን ህግ የማስከበር ስራ አጠናቆ አሁን ላይ ወንጀለኞችን የማደንና የመልሶ ግንባታ ስራ ላይ ይገኛል። ይህንኑ አስመልክቶ ከኢዜአ ጋር ቆይታ ያደረጉት ብርጋዴር ጄኔራል ሙሉ አለም አድማሱ ከህግ ማስከበሩ መጠናቀቅ በኋላ የተበታተኑ የጁንታው አባላትን የማደን ስራ ተጠናክሮ ቀጥሏል ብለዋል። በምዕራብ በኩል በሚገኙ አካባቢዎችም ከጁንታው መወገድ በኋላ የሰላም ስጋት እንደሌለም ገልጸዋል። ከዳንሻ ጀምሮ ባሉ የምዕራብ አካባቢዎች የማህበረሰቡን ሰላማዊ እንቅስቃሴ የማጠናከርና የማረጋጋት ስራዎች ውጤታማ መሆናቸውንም ተናግረዋል። ጉዳት ይደርስብናል በሚል ፍርሃት ከአካባቢው ርቀው የነበሩ ዜጎችም ወደ የመኖሪያ ቀያቸው ተመልሰው የግብርና ምርት መሰብሰብ ላይ ሲሆኑ የንግድ ስራዎችም በመከናወን ላይ መሆናቸውን ገልጸዋል።
ህዝቡ ተፈናቅሎ ነበር፣ ፈርቶ ሸሽቶ ነበር። አሁን ተመልሶ ወደ ቀዬው እየተመለሰ ነው። እህሉንም እየሰበሰበ ነው ያለው። በየቀበሌው ከኛ ጋር በመሆን የሰላምና መረጋጋት ኮሚቴ በማዋቀር ከመከላከያም ከልዩ ኃይሉም ከአካባቢ ህብረተሰብም እያዋቀር ከባቢው ሰላማዊ እንዲሆን፣ ከተሞቹ ሰላማዊ እንዲሆኑና የገጠሩ ህዝብ ወይም ገጠር አካባቢ ያሉ ቀበሌዎች ሰላማዊ የሆነ ህይወት እንዲኖር ይህንን እየሰራ ነው ያለ ነው።
የአካባቢው ነዋሪዎችም ከመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ አባላት ጋር በመሆን አካባቢውን እየጠበቀ ሲሆን በከተሞች ሆቴሎችን ጨምሮ የንግድ ተቋማት አገልግሎት እየሰጡ እንደሆነም ጠቅሰዋል።
አሁን መስመሮቹ በጣም ነጻ ናቸው። የንግድ እንቅስቃሴ ጀምሯል። በየመስመሩ ስትሄዱ ታዩታላችሁ። ሆቴሎቹ፣ ሻይ ቡና ቤቶች በሙሉ ተከፍቷል። አሁን ሰው ወደ መደበኛ ስራው እየተመለሰ ነው ያለውና ይህን ደግሞ የተቀናጀ ስራ በመስራት የመጣ ለውጥ ነው የሚል ሀሳብ ነው ያለው።
ለጁንታው ታጣቂዎች እጃቸውን እንዲሰጡ የተላለፈውን ጥሪ ተከትሎ በርካቶች ትጥቃቸውን እንዲያስረክቡ መደረጉንም ብርጋዴር ጄኔራል ሙሉ አለም ገልጸዋል።
በአካባቢው ሽማግሌዎች፣ ቄሶች በሰላም እጅ እንዲሰጥ እያደረግን ነው ያለ ነው። ይሄም የተሻለ ውጤት አምጥቷል። በርካታ ሚሊሻ ትጥቁን አራግፏል። ትጥቁን ሰጥቶናል። ሰላማዊ የሆነ ህይወቱንም እየመራ ነው ያለው። ህወሓት መቃብር ውስጥ እስከሚገባ ድረስ እንጠብቃለን ያሉ ግለሰቦችም አሉ። ህይወታቸውን በሙሉ ከድርጅቱ ጋር አድርገው የነበሩ፣ ህዝቡንም እያደናገሩ እያዋከቡ የነበሩ ኃይሎች አሉ። እነሱን ደግሞ የማደን ስራ እየሰራ ነው ያለ ነው።